አመሻችሁ ክቡራን የእንጦጦ ሚዲያ ተከታታዮች፣ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ያው አሁን እንግዲህ ሰዓታችን ስለሄደ ቀጥታ ወደ ፕሮግራም ይገባለሁ። የዛሬዋ ጽሁፌ ሁሏም ነፍስ ሞትን ቀማሽ ነች ትላለች። ዛሬ በጣም ተጨንቄያለሁ። ከእንቅልፌ 11 ሰዓት ተነስቼ የንጋቱን ሰላት ሰግጄ ጸሎቴን አደረስኩ። አምላኬ ሆይ ተራራን ያህል ምኞት ብመኝ አንተ ደግሞ ከሱ በላይ ብትሰጠኝ ከክብርህ፣ ከዙፋንህ፣ ከንግስናህ፣ ከችሮታህ መርፌ ባህር ውስጥ ገብታ የምታወጣውን ውሃ ያክል እንኳን አይቀንስም። እንደ ወንጀሌ ሳይሆን እንደ ቸርነትህ የዛሬን ፈተና አሳልፈኝ፣ ተጨንቄያለሁ አልኩት። ይቀበለኝም ዘንድ ሰለዋት አወረድኩ። ከመስገጃዬ ላይ ተነስቼ ወደምፈተንበት ቦታ አመራሁ። መንገዱ ሩቅ ስለነበር 1 ሰዓት ላይ ደረስኩ። ሁሉም ሰው ተጨንቋል። የዱንያ ፈተና ሳይሆን ገነት ለመግባት የምንፈተን ነው የሚመስለው። ግማሹ ሞባይሉን ከፍቶ ያነባል፣ ግማሹ ፊቱን ጥሎ ይጨነቃል። በረጅሙ ተነፈስኩ። አሁን ባላልፍም ለሚቀጥለው አልፋለሁ፣ አነባለሁ፣ አልፋለሁ። ምን አባቱ እረ የምን ጭንቀት ነው እያልኩ ጭንቀቴን ለማባረር ሞከርኩኝ። ግን መጨነቁን አልተውኩም። ተራ ቁጥሬ ደርሶ መፈተኛ ኮምፒውተሬ ላይ ተሰየምኩኝ። አምላኬ እመካብሃለሁ፣ እንደማታሳፍረኝ አውቃለሁ አልኩኝ። ጀመርኩ ፈተናዬን። ሰራው ሰራው ሰራው፣ ጥያቄን ጨረስኩ። አይኔን ከኮምፒውተሩ ላይ አልነቀልኩም። የብስራት ወይም የመርዶ ዜና የሚጠብቅ ሆስፒታል ውስጥ የሚወደውን ዘመድ እንዳስተኛ ሰው በልቤ መጸለይ ጀመርኩ። አረንጓዴ በራልኝ። እንኳን ደስ አሉት አልፈዋል ሲለኝ መሳቅም መጮህም ፈለኩ። እንደውም አታክብረኝ አንቱም አትበለኝ ዋናው ማለፌ ነው አልኩና ለራሴ የሆነች ሳቅ ነገር ፈጠርኩ። አልሐምዱሊላህ አምላኬ አንተ ምን ይሳንሃል የኔ ጌታ፣ መቼ አሳፍረኝ ታውቅና። አቅሉን እንደሳተ ሰው ብቻዬን መለፍለፍ ጀመርኩኝ። ለካ ደስታም ያሳብዳል። ምን ነው ይህን ያህል የሚል አይጠፋም። ግን ይህ ውጤት ለኔ አላማዬ ነው፣ ለኔ ህይወቴ ነው፣ ለኔ ሌላኛውን ምዕራፍ የምከፍትበት፣ የናፈቀኝ ልጄን የማገኝበት፣ ከሱ ጋር አብሬ የምሆንበት ነው። ከፈተናው አዳራሽ ወጣሁ። ውጪ ጥላው ስር ቁጭ ብዬ ቲክቶክ ከፈትኩ። ሁሉም ቪዲዮ በማዲንጎ ሙዚቃ ተሞልቷል። RIP ይላሉ፣ ሀዘናቸውን ይገልጻሉ። እሱም በተመለከተ የሐሰት ዜና አለ፣ የእውነት ዜና አለ። ላፍታ ራሴን ታዘብኩት። ትናንት እሱ መሞቱን ስሰማ ለሰዓታት ዱንያዬን ፈተናዬን ረስቼ ነበር። ስለ ሞትና ስለ ሰው ከንቱነት ነበር ሳስብ የነበረው። ነገስ የኔም ዕጣ ይኸው አይደል እያልኩ ሳስብ ነበር። አቤት መሬት ያለ ሰው አካሉ ጅስሙ ከስሯ እስኪገባ ድረስ ነው ለካ የሚያምረው። የታመመን ስንጠብቅ አላህ ጤነኛውን ወስዶ ያስደነግጠናል። ሽማግሌውን ስንጠብቅ ወጣቱን፣ አፍላውን፣ ጨቅላውን ገሎ ስልጣኑን ያሳየናል። አቤት ፈጣሪ ለሞት አሳምረው እያልኩ ገላ አፈር ፈራሽ መሆኑን እያስታወስኩ ለማዲንጎ ሳይሆን ለራሴ ያለቀስኩ። እንቅልፍ ወስዶኝ ነበር የተኛሁት። ሲነጋ ግን የራሴን ዱንያ ማሰስ ጀመርኩ። የራሴ ዱንያ ያስጨንቀኝ ጀመር። እኔ ብቻ አይደለሁም። ከኔ ጋር የነበሩት ተፈታኞች ጠቅላላ ትላንት የሞተውን ሰው ረስተው ዛሬ እነሱ እንደማይሞቱ እርግጠኛ ሆነው ስለ ራሳቸው ሲጨነቁ ነበር። ከነፍሳችን በላይ ስጋዊ ለሆነ ፈተና ውስጣችን በፍርሃት ሲናጥ ነበር። ግን አልሞትንም አይደል? በህይወት አለን። ብንወድቅም ብናልፍም ነገ ተስፋ አለን። ሌላ ብዙ ፈተናዎች ይጠብቁናል። ብዙ ህልሞች፣ የማይቋረጡ ምኞቶች ይቀሩናል።
ጥፍጥና ቆራጭ ከሆነው እና ስካሯ ኃይለኛ ከሆነችው ሞት በላይ ዱንያ አስጨንቆናል። ፈተናችን አስጨንቆናል። ነፍስ ሁሉ ሞትን ቀማሽ ናት። ፈጣሪ ያላቃቸው ነቢያት፣ ቅዱሳን ሞተዋል። ያሻውን ሰሪ ብቻውን ቀሪ የሆነው አምላክ ብቻ ይቀራል። መልአክም ሳይቀር ሞትን ይቀምሷታል። የፍርዱ ቀን ባለቤት የሆነው ሕያው አምላክ ግን ብቻውን ይቀራል። ይፎክራል። የታሉ የንግስና ባለቤቶች? የታሉ የጉልበት ባለቤቶች ብሎ ይጠይቃል። ግን የሚመልስ የለም። ማነው ዘውታሪ? ማነው ንጉስ? ማነው ጌታ ይላል። አሁንም መልስ የሚሰጥ የለም። ራሱ ፈጣሪ ይመልሳል። እኔ ነኝ ንጉስ፣ እኔ ነኝ ኃያል፣ እኔ ነኝ ሕያው፣ እኔ ነኝ ጌታ ይላል። አዎ እሱ ብቻ ነው የማይሞተው ሕያው አምላክ። እኛ ግን የትኛውም አቋም ላይ ብንሆን መሞታችን እውን ነው። ግን ደካማ ነንና አስተዋይ አይደለንምና ፈተና ያስጨንቀናል። ለመሬት እንባላለን ነገ ከስሯ ልንሆን፣ ለዘር እንባላለን ፈቅደን የተፈጠረን ይመስል፣ በመልካችን እንመጻደቃለን አይፈርስ አይበሰብስ አይሸት አይገማ ይመስል። እስኪ ንገሩኝ፣ ሞቶ ሽቶ ሽቶ የሚሸት ሰው አለ? አይደለም እኛ ኃጢአት የጠመቀን እርኩሳን ፍጥረቶች ይቅርና ምንም የማያውቁ እንስሳ ሲሞቱ እንዴት ነው የሚከረፉት? መልሱን ለህሊናችሁ ትቼዋለሁ። ምኞት ልክ እንደ ቁጥር የትየለሌ ነው፣ አይቋረጥም። አንዱን ስናገኝ አንዱን እንመኛለን። አንዱ የጣለን እንደሆነ ተፍጨርጭረን ለመነሳት እንታትራለን እንጂ ወድቀን አንቀርም። ወድቆ የሚቀረው የሞተ ሰው ብቻ ነው። እስካለን መልካም እንሁን። ፈጣሪ መሐሪ ነው። የሰውን ሀቅ ግን አናጉድል። ይቅርታ ይልመድብን። ሳንሞት አሊያ ሰው የበደልነውን አምላክ ይቅር አይለንም። ሰውየው ይቅር ካላለን ይቅር ባይንም እንሁን። ነፍሶቻችን የበደልነውን፣ ፈጣሪን ያመጽነውን፣ ድንበሩን የተላለፍነውን አምላክ ይቅር ይለን ዘንድ ሌሎችን ይቅር እንበል። ይሰለቻል አምናለሁ፣ ግን እውነታ ነው ዋጣት፣ እውነታ ነው ዋጫት። ነፍስ ሁሉ ሞትን ቀማሽ ናት። አንድ ታሪክ ላክልበትና ጽሑፌን ልቋጭ። የሞት መላእክትን ፈጣሪ ሶስት ጥያቄ ጠየቀው። የተደሰተበትን፣ ያዘነበትን፣ እንዲሁም የሳቀበትን ሁኔታ ተናገር አለው። የሞት መላእክትም እንዲህ አለ። በጣም የሳኩት አንድ ባሪያ በጣም ቸኩሎ ጫማውን እያሳደሰ ቶሎ በል ቶሎ በል ረፍዶብኛል መድረስ አለብኝ እያለ ያቻኩለዋል ጫማ አዳሹን። እኔ ነፍሱን እንድወስድ ተላኩ። ሁኔታው ችኮላው በጣም ያስቅ ነበር። በሰዓቱ አይደለም የሚሞት ያሰበበት ቦታ ካልደረሰ የሚያንቀላፋም አይመስልም ነበር። በዛ ሁኔታ ላይ ሆኖ ሩሁን ከስጋው ለየሁት። ሁለተኛው ደግሞ በጣም ያዘንኩበት ነው። አንዲት እናት በረሃ ላይ የሚጠባ ልጇን ይዛ እየተንገላታች ሳለች የዛችን ሴት ነፍስ አወጣ ተባልኩ። የሕፃኑን ለቅሶ እያየሁ ነፍሷን ከስጋዋ ለየሁት። በጣም አዝኜ ነበር። ሶስተኛው ደግሞ በጣም የተደሰትኩበት ነው። አንድ ፈጣሪን በጽኑ የሚገዙ ያረጁ ሽማግሌ ሩህ እንዳወጣ ተላኩ። ሁኔታው ልዩ ነበር። ነፍሳቸው ስትወጣ ቦታው በብርሃን ተሞልቶ ነበር። ቦታው በጣም በጥሩ መዓዛ ታውዶ ነበር። እንዲህ ያለ ሞት አይቼ አላቅም ነበር አለ መለከል መውት። ፈጣሪም ጠየቀ፣ ለመሆኑ ያ ሽማግሌ ባሪያ ማን እንደሆነ ታውቃለህ ብሎ ጠየቀው። የሞት መላእክትም እኔ እንጃ አለ። ፈጣሪም መለሰ፣ ያ ሽማግሌ የእናቱን ነፍስ ያለ ርህራሄ የወሰድክበት በረሃ ላይ ብቻውን የቀረ ሕፃን ልጅ ነበር። እኔ ነኝ በተአምራቴና በችሮታዬ ያሳደግኩት፣ እውቀትንም ያሳወቅኩት። እስኪሞትም ድረስ እኔን በመተናነስ ተገዛ። እኔም ነፍሱን በብርሃንና በጥሩ ጠረን አጅቤ ወሰድኩት አለው። አመሰግናለሁ። ሞት ሁሉ ሞትን ቀማሽ ናት። ኩሉ ነፍሲን ዛኢቀቱል መውት ይላል።
Wow፣ በጣም ደስ ይላል ሜሪ፣ እናመሰግናለን። በጣም አሪፍ ነበር። በጣም ጥሩም በሆነ ንግግርሽ እንግዲህ ወደነዋል።
አመሰግናለሁ።
ደስ የሚል ነገር ነው። ቀን አንድ ነገር እያየሁ ነበረ እና እስቲ ላንብብልሽ ሜሪ፣ ይቻል ይሆን?
እባክህ ይቻላል ይቻላል፣ እባክህ።
ሁሴን ሻ ሁሴን ዘአብነት ከጻፉ ላይ ነው የማነብላችሁ እና ሰው ሞቱን በጀርባው አዝሎ ተጓዥ ነው። ሰው ሲያስብ እርግጠኛ የሆነበት ጉዳይ ሞት ነው። እስኪ ሞትን የሚጠራጠረው ማን ነው? ከዛ በመለስ ካሉ ጉዳዮች የማይጠራጠረውስ? ሞት በእውቀት ለማብዛት ሳይሆን በምግባር ለማድረግ የሚረዳ ጥቁር ግድግዳ ነው። ለሚያስታውሰው ይገስጻል። መቼም የለውም ሞትን የሚገዛ ኃይል፣ ማለት እሱ ምሉኡ ነው ይላል። ሁሴን ዘአብነት ከጻፉ ላይ ያካፈልኳችሁ። ሰው ሞቱን በጀርባው አዝሎ ተጓዥ ነው የሚል እንግዲህ ርዕስ ሰጥቶታል። ሁሴን በጣም እናመሰግናለን። ወደ በኋላ እመለሳለሁ። ደግሞ ቀጥይ።
ደህና ናችሁ አይደለ? ያው ዛሬ አዝግ እንግዲህ አብረን ነበር ፕሮግራም እናቀርባለን የተባባልነው፣ እንግዲህ አልተመቻትም መሰለኝ።
ኔትወርክ ነው ያስቸገራት። መታ ነበረ ኔትወርክ አንስቶ እያፈረጣት ነው። እስቲ ውስጥ አለች እንዴ? እንግዲህ እኛ እንቀጥላለን ማለት ነው እስከምትመጣ ድረስ። ምን ትያለሽ?
ውስጥ ከሌለች ልቀጥላ። ያው አንድ ከዜማ ጋር የተዋቀረች ግጥም አለችኝ።
እሺ።
እሷን ልበላችሁ። ጥም ቆራጭ። ምነው ወዳጄ ምነው እዚያ ላይ ሆኖ ቢጠራኝ ወይ እንዳልለው ድምፅ የለኝ፣ ባልሰማ እኮ ነው ዝምታዬ። አቤት አቤቱ ፈጣሪ። እዛ ላይ ጠርቶት ፈጣሪ ዝምታ መርጦ ሆኖ ደንቋሪ፣ ጆሮ ተሰጥቶት ሚሰማበት አልሰማ አለ ነገ ሊሞት። ማድቤት ገብቼ በጠዋት ስጋ ጠብሼ ለመብላት ወድቄ ነበር ከሳት ላይ ስጋ ስጋዬን ሳይ። አቤት ሰው ከንቱ ስጋ ተመልካች፣ ከሳት ላይ ወድቆ ተሰናባች፣ ለነፍሱ ሳይደግስ ለላይ ቤቱ ለስጋው ማዕድ ገባ በጠዋቱ። የልጃገረድ አውታታ መሃል መንገድ ላይ ተኝታ ተነሺ በሏት ምን ጉድ ነው ይህ ሁሉ አለማፈር ነው። ልጃገረዲት ተንጋላ ሀፍረቷን አውላላ ጥላ አላፈረችም ሀፍረት አታቅ እምቡጥ ገላዋን ስትፈለቅቅ በዝሙት እሳት ልትወድቅ።
እዚያ ላይ ያለች ሸክላ ሰሪ ድሃ ናት አሉኝ ጾም አዳሪ። ማን በነገራት ጥበቡን ገላ አፈር ፈራሽ መሆኑን። ማነው የተረዳ ተገልጦለት ሚስጥር ታምሩ ተከፍቶለት አፈር ገላ እንደሆነ ፈራሽ ሙት አካሉ ነገ ተቀስቃሽ ከርካሽ ስራ ተጠምዶ ራሱን ለወንጀል ማግዶ ስጋውን ከሚያይ ሆዳም ከደነቆረም ብሎ አልሰማም። ሸክላ ሰሪዋ ተሻለች ገላ አፈር ፈራሽ ብላለች። ከስጋዬ ነጥሎ መንጭቆ ሊወስዳት ነፍሴን ፈልቅቆ ረሳው ሰው መሆን ዝንጉ መኖር ሽቼ ሆኛለሁ ጉጉ። ሞት ዘንግቼ ልኖር ተፋለምኩ ከነፍሴ ላይ ድንበር ተላለፍኩ ለስጋ አደርኩ አልሆን ዘውታሪ ጀናዛዬ ሆኖ ከሙታን ሰፋሪ። ዛሬ ኗሪ ዛሬ ሙት ሸኚ ነገ ሟች ነው ከቀብር ተኚ። ዛሬ ከፋኝ ነገ ተከፋኝ ቀባሪውም ሲሞት ዝም ሊሰኝ። ጥም ቆራጭ ጥፍጥና ቆራጭ ጥም ቆራጭ ጥፍጥና ቆራጭ አስፈሪው ሞት ነው ፈላጭ ቆራጭ አስፈሪው ሞት ነው ቆራጭ ፈላጭ ይላል። አመሰግናለሁ።
Wow፣ ደስ ይላል በጣም እናመሰግናለን። Thank you.
አመሰግናለሁ። እንዴት ናችሁ ታዳሚዎቻችን?
እኔ ዛል እንግዲህ የተለመደ ግጥም ነው። አዲስ ግጥም እንኳን የለኝም። እስኪ ላንብብላችሁ አጠር ያለ ግጥም።
እባክሽ።
ሰው መሆን ምንድን ነው? የተማረ ይግደለኝ ይላል የሀገሬ ሰው። ማን ሆነና ዛሬ ሀገር የሚያምሰው? አዎ ይግደለኝ ይላል ያልገባው ይህ ቅኔ። የተማረ ሲገል ይኸው አየሁ ባይኔ። ሀገርን መናፈቅ ሀገር ላይ ተቀምጦ ሰው ሰውን ተርቧል ሰላም ፍቅር ጠፍቶ። የገደለው ባልሽ የሞተው ወንድምሽ ያሉት ለኛ ነው ወይ? ከሰው ተራ መውጣት ትርፉ ይሄ ነው ወይ? ሰው መሆን ይሻላል ሰው ከመምሰል ይልቅ የያዝነው እድሜ ነው እንደ ልብስ የሚያልቅ። ድሮም ቤት ይፈርሳል አዋቂ ሲበዛ ከጤነኛው ይልቅ በሽተኛው በዛ። ብዙ ስንፈልግ ያለንን ስናጣ የሰውነት ትርጉም ዛሬ ቅጡን አጣ። ያልበላንን ማከክ ድሮስ ምን ሊበጅ ዘር ለገበሬ ነው ለሀገር አይበጅ። በዚህ በእኛ ዘመን ሰው መሆን ተረሳ፣ ሰይጣን የሰው አረገን ቀስ ብሎ እያዋዛ። እውነትስ ገብቷችኋል? ሰው መሆን ምንድን ነው? ራስን መውደድ ነው ወይስ ሀገርን? ወይስ እንደ ሰው ማሰብ ወይስ ማስመሰል? በሞቴ ንገሩኝ እኔም ሰው ልሁን ይላል። አመሰግናለሁ።
እናመሰግናለን በጣም።
እናመሰግናለን ሄሉ።
አይ ሰው ይላል። ለካስ ሰው ይኖራል ፍላጎቱን አጥቶ ህልሙን ተቀምቶ አፍቅሮ ሲከዳ የሚረዳው ሲያጣ። ለካ ሰው ይኖራል በወዳጅ ተገፍቶ በኑሮ ተከፍቶ ሰርክ ተሸግሮ ሌት ተቀን ተማሮ። ለካ ሰው ይኖራል እምነቱን መንጋድቶ ማንነቱን መክቶ አንሶ ተተናንሶ ክብሩን በሚቀርብበት ሰፊ ድግዳግ ምሶ። ለካ ሰው ይኖራል። ይገርማል የሰው ልጅ በቃል ያሰረውን ሰንሰለት ለጥሶ ደጋግሞ ይኖራል ሁሉን እየቻለ ካለመኖር መኖር ይሻላል እያለ። የሰው ልጅ ብርቱ ነው ትዕግስት የታደለ ሰው ሞት አነሰው ተባለ። አይ ሰው አይ ሰው አይ ሰው። አመሰግናለሁ።
Wow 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 wow! አሪፍ ለውጥማ አለ ዘንድሮ።
አመሰግናለሁ። ድጋሚ እሺ።
ይቅናህ አልልህም። ፍቅራችን ቤት ሰርቶ ተጠለን ጎጆ ስር አንዴ ሳንለያይ የታሰርን ይመስል ብዙ ዓመት ኖረናል ሰው ሁሉ ጉድ እስኪል ከኔ እናንተ ውጭ ፍቅር ያለ ሳይመስል ለሰው ሳንጨነቅ ይሉንታ ሳንፈራ ብዙ አሳልፈናል ደስታና መከራ። ልክ እንደ ጨረቃ ልክ እንደ ከዋክብት አንተን ሳገኝ ነው እኔ የፈካሁት። እናም ፍቅር አለሜ ያ ሁሉ ፍቅራችን በነበር ቀረ እንጂ የኔ ሀሳብማ አብሮ መኖር ነበር እስከምናረጂ። እንደ በጋ ዝናብ መጣ ሲሉ ቅርት ብቅ ብለህ ጥፍት እንደ ሐምሌ ፀሐይ የብቸኝነት ብርድ እኔን አስመታኸኝ። ዛሬ ተሸርሽሮ ያ ሁሉ ፍቅራችን በትዝታ ቀረን ሆንን ለብቻችን። ጥላኝ ስትሄድ እንዲያ እየወደድኩህ መርቄ አልሸኝህም ፍቅሬ አይቅናህ አልኩህ። የቱንም ባፈቅርህ ምንም ብወድህም ቸው አትበለኝ ውዴ ይቅናህ አልልህም። እንደ ጅረት ውሃ እምባ እያፈሰስኩኝ የቀረህን ትራስ አለው እንደታቀፍኩኝ። የትዝታ ክፉ ሲመሽ ይመጣጣል የታቀፍኩት ትራስ ሰው ሆኖ ይመጣል። እኔ ባንተ ፍቅር ታዲያ እንዴት ስቀጣ እንዴት ይቅናህ ልበል ትዝታ እየመጣ። እንደ ጥቅምሸት የወረት አረከኝ እኔ ስሞትልህ አንተ ሄድክ ትተኸኝ። ላንተ የምትሆን አንድ ሔዋን ትጥፋ። አዎ አይቅናህ ውዴ እግዜር ባንተ ይክፋ። ግን እወቅልኝ ክፉውን አልወድም እንደዛም ሆኖ ግን ይቅናህ አልልህም። ለምን ካልከኝማ አንተ የቀናህ ዕለት እኔ አላገኝህም። መንገድህ ይዘጋ ሁሌም ብቻህን ሁን፣ የኔ ጸሎት ይስመር ዳግም የኔ እንድትሆን። አመሰግናለሁ።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ክበሪልን ተስፋ። ዜመኛው ያሬድ 6 ጊዜ ወደቀ፣ ተስፋውን ቆርጦ ብሶቱን አመቀ። ጉዞ አድክሞት ከዛፍ ስር ተጠለለ፣ ትሏንም አየ ልቧ ከዛፍ ያለ። ታገለች ልቧ ወዳላት ስትመላለስ፣ ታተረች ከዛፍ ላይ ለመድረስ። ስድስቴ ወጣች፣ ስድስቴ ወደቀች፣ በሰባተኛው ምኞቷን አሳካች፣ ያሰበችውንም ፍሬ በላች። ተነሳ ያሬድ ዜመኛ፣ ተጓዘ ሊሆን አርበኛ፣ አርበኛ ዜማ ቀማሪ ሊሆን ታሪክ ቀያሪ። ከትሏ ተስፋ ሰነቀ፣ ቀምሮ አዋሃደ ተራቀቀ፣ አራቀቀ ቅኔ ተቀኘ፣ ጥዑም ዜማን አገኘ። እሱ ከትሏ ተስፋ ተምሮ ለጆሮ አደረሰ ድጓን አሳምሮ። ግዕዝ እዝል አራራይ በሀገሬ ምድር ደምቆ የሚታይ፣ ታይቶም ተሰምቶም ስጋ ለበሰ፣ ከአጽናፍ እስከ አጽናፍ ተዳረሰ። ነቢዩ ኢዮብ በበሽታ ተፈተነ፣ ከድህነት አረንቋ ሀብቱን ሸፈነ፣ አብራኩን ክፋይ ሞት ነጠቀ፣ ከሰውም ተገለለ ተሳቀቀ። እሱ ግን ተስፋ አልቆረጠ፣ አመስጋኝ ባሪያ ሆኖ ስለተመረጠ። ትዕግስት ጫፍ ደርሶ አላማረረ፣ ከፈተናውም ብዙ ተማረ። ከዛ ፈጣሪ የአመስጋኝነቱን ፍሬ አፈራ። የትዕግስት ተስፋውን እሸት አዝመራ በቁሙ ሳለ መነዳው፣ የስቃይ ዘመኑን አሳለፈው። ለኢዮብ ተስፋን የለገሰ አምላክ፣ ከትሏ ጽናት ያስተማረ ታሪክ፣ እንዴት ተስፋ አይመግበኝ? ለምንስ ጽናት አይሆነኝ? ከኔ የቀደሙትን ያጸና ፈጣሪ፣ ምድርን የዘረጋ የዓለሙ ሰሪ፣ ለኔም ተስፋዬ ነው የነገዬ፣ ሁሉን አልፈዋለሁ በሱ ጥዬ፣ ሁሉን አልፈዋለሁ በሱ ጥዬ ይላል። ጆሊ welcome።
እንዴት አመሻችሁ?
እንዴት አመሸሽ ጁሊ?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
ለን ይመስገን ጁሊዬ፣ ነሽልን?
አለሁ ይመስገን ፈጣሪ።
እጅሽ ከምን ድምፅሽ ከምን ነው የሚባለው? እጅሽ ከምን?
እውነት ነው። ድምፅሽ ከምን ነው?
እሺ።
ሁለት ግጥም ይዣለሁ፣ ግን አንዱን ላቅርብ ወይስ ሁለቱን? እናንተ ትወስናላችሁ። አንዱን አቅርብና
እባክሽ።
ቆይ ቆይ፣ የሆነ አንድ ልቤ
እሺ እሺ።
እሺ።
ይሰማል አይደለ ድምጼ?
አዎ።
አዎ።
ፍቅርን አስተምሪን፣ ሀገር ማለት ይግባን፣ ሰው መሆን አስተምሪን፣ እባክሽ እምዬ በስሜት አትምሪን፣ አኑሪን ሀገሬ በአንድነት መኖር የአንድነት ገበታ፣ እኛነት እንወቅ እኔነት ይረታ። ብንበዛም ባንበዛም ብናድግ ባናድግ ለውጡ የቱ ነው? ደም እየገበርን ነፃነት የቱ ነው? ለእኛ መቼ ገባን የሰንደቅሽ ትርጉም፣ ማውጣት ማውረድ እንጂ ሽቅብና ቁልቁል። ጠዋትና ማታ ብንዘምርልሽም ስሚኝ ሀገሬ ሆይ የሰንደቅሽን ትርጉም አላወቅንልሽም። አንቺን ያለ ሁሉ ወዳጅ አይምሰልሽ፣ ተናጋሪ ሁሉ አዋቂ አይምሰልሽ። ወንበር እስኪያገኝ ነው ስሞ የሚሸጥሽ። በሰው አይምሮ ላይ ወንበር መደራደር፣ ባለስልጣን ጠግቦ ህዝብ ጾሙን ማደር፣ ትልቅ ነን እያሉ እያደጉ ማነስ፣ እውነት ተናጋሪን አፍኖ መጨረስ፣ ክብሪት ለኮስ አድርጎ እርስ በርስ ማጫረስ። ይህ ሞኝ ህዝብሽን ሰውነት ያልገዛው በሀገሩ ላይ ሆኖ ሰንደቅሽን አቁመሽ እንዴት ዱላ ይግዛው? አረንጓዴ፣ ቢጫ፣ ቀይ ቀለማትሽን ለነፃነት ነበር ጀግኖች የሞቱልሽ። ሰላምን ስበኪ ፍቅሬን አስተምሪን፣ ይህ የዋህ ህዝብሽን በስሜት አትምሪን ይላል። አመሰግናለሁ።
ተፈጥሮን ደጅ ልጥና። እኔ ልሙትልሽ እያልኩኝ አልምልም፣ ቃላቴን መንዝሬ ለሞት ቀብድ አልከፍልም። ያኔ ትዝ ይልሻል ራስህን ግደል ብለሽ በረኪና የላክሽልኝ ጊዜ፣ እድሜ ለስጦታሽ ታጠበ ሸሚዜ። ገደብ ጫፍ በሌለው በልቤ መጋዘን ቢታጨቅ መከራ ቢጠራቀም ሐዘን፣ ባለፈልኝ እንጂ በሞትኩ ብዬ አላውቅም። ካልጋ ላይ ነው እንጂ ከፎቅ ላይ አልወድቅም። በሐኪሙ ስህተት በቁሜ ብከፈን፣ በወርድ በቁመቴ ሳጥኔ ቢደፈን፣ ከጭስ እቀጥናለሁ እኔ መውጫ አላጣም። በጠጅ በወይን አረግ አገር ሽጉጤን አልጠጣም። የተመደበልኝ ዘመን ከባከነ፣ የተሰፈረልኝ ቀን አልቆ ከሆነ፣ ተፈጥሮን ደጅ ልጥና በአዲስ መንገድ ትስራኝ በአዲስ የፍጥረት ውል፣ መስኮትሽ ላይ ሆና ስትዘምር የምትውል ድንቢጥ ወፍ ታድርገኝ፣ ብኖር አንቺን አየሁ ከመሞት ምን ሊገኝ ይላል የመጀመሪያው ግጥም።
የምወደው ግጥም ነው። እስኪ ቀጥይ ሌላ ደግሞ።
የበእውቀቱ ስዩም ግጥም ነው። ሁለተኛው ደግሞ የበላይ በቀለ ወያ እኔ ለሀገሬ የሚል ግጥም።
አዎ።
እኔ ለሀገሬ እኔ ለሀገሬ ይነጋል እያልኩኝ ጨለማው ገዘፈ፣ አንዱ ለፍቅረኛው ብርሃኔ ነሽ የሚል ብዙ ግጥም ጻፈ። እኔ ለሀገሬ በተስፋ እያልኩኝ ሁሉም ነገር ያልፋል፣ አንዱ ለፍቅረኛው የኔ ዓለም አንቺ ነሽ የሚል ወግ ይጽፋል። እኔ ለሀገሬ ለዘላለም ኑሪ በማለት ስጸልይ ቆሜ ከመቅደሱ፣ የሴት ጸሎት ሰማሁ ለእኔ ዘላለም ነው አንድ ቀን ያለሱ። እኔ ለሀገሬ ንጹሕ ደም መፍሰሱ ለልቤ እያዘነ፣ አንዱ ለፍቅረኛው በደሜ ውስጥ አለሽ በማለት ዘፈነ። እኔ ለሀገሬ ተወርቶ የማያውቅ የሐዘን እንጉርጉሮ፣ ተፈቶ የማያልቅ የኑሮ ቋጠሮ፣ ረሃብ ቸነፈሩ፣ ዘሩ ዘር ማንዘሩ፣ ጦርነት ችግሩ፣ ጉድጓድ መቃብሩ፣ ስቃይ ስንክሳሩ የሚያልቅበትን ቀን ስናፍቅ በልቤ፣ ካንተ ናፍቆት በቀር እጅጉን ደህና ነኝ አንተው ነህ ሀሳቤ ብላ ትጽፋለች አንዲት ሴት ለፍቅሯ በሚላክ ደብዳቤ። እኔ ለሀገሬ ስጸልይ ስማጸን የጠፋ ሰላሟን እያልኩ እንዳይጠፋ፣ ሰላሜ አንቺ ነሽ ይላል ለፍቅሩ አፍቃሪ ፈላስፋ። እኔ ለሀገሬ አንድ ቀን እያልኩኝ ላመጣት ሲመረኝ የመኖር ትርጉሙ ብዙ ገጣሚዎች ስለ ከንፈር ጣዕም ግጥም አሳተሙ። እኔ እኔ ማለት ያበዛሁኝ እኔ ችግርና ስቃይ ግፍና መከራ ደምና ደንባራ መቼም የማይለቃት አንድ አገር ወድጄ ስቃጠል ከምኖር ሲኦል ላይ ተጥጄ ከዚህ በላይ ስቃይ ከዚህ በላይ ጤና ጤናዬን ሳይነሳኝ አንቺን ባፈቅርሽስ ፍቅርሽ እውር አርጎኝ ሁሉን እንዲያስረሳኝ አፈቀርኩሽ በቃ እኔ አንቺን ሳፈቅርሽ ሀገሬን ረሳው ችግሬን ረሳው ስቃዬን ረሳው ሁሉንም ስረሳ ኢትዮጵያ ሀሳቤ ነሽ የሚል ግጥም ልጽፍ ብዕሬን አነሳው። እርሱን ጽፌ ግጥሙንም ረሳው። ርዕሱን ጽፌ ግጥሙንም ረሳው። ኢትዮጵያ ሀሳቤ ነሽ፣ ኢትዮጵያ ሀሳቤ ነሽ፣ ኢትዮጵያ ሀሳቤ ነሽ ይላል ሁለተኛው ግጥም።
ክበሪልን ጁልዬ፣ እናመሰግናለን። በጣም በጣም ጥሩ አነባበብ ነው። ማሻአላህ ደስ ይላል በጣም።
አመሰግናለሁ።
ኖኒ።
እግዚአብሔር ያክብርልኝ። ስላዳመጣችሁኝ አመሰግናለሁ።
ስጠብቅህ ልኑር። ቀናቶች ቢረዝሙም ቢቆጠር ዓመታት፣ ጊዜ ቢለያየን ቢያልፍብን ዘመናት፣ ከልብህ ብጠፋም ከህሊናህ ጓዳ በልቤ አስቀምጬ ሆነህ የኔ እንግዳ። ህልሜ ባይሳካም የሆዴን ባላገኝ፣ በደስታዬ ዘመን ባይተዋር ቢያደርገኝ፣ ግዴለም እኖራለሁ፣ ግዴለም እኖራለሁ ልቤን አባብዬ፣ በዓይኖችህ ብርሃን ሁሌ ተታልዬ። የሀሳብ በረዶ ይጥለቀው አጥንቴ፣ ይደንዝዝ አካሌ ይድከመው ጉልበቴ፣ ትመጣ እንደሁ እያልኩ ልጠብቅ በተስፋ፣ እልፍ ጊዜ ይለፍ ወዜ ሁሉ ይጥፋ። ምን ያደርግልኛል ካንተ ወዲያ ኑሮ፣ ፍቅርህ ይበቃኛል ለስንቅ ቋጠሮ። በትዝታህ ዋሻ ራሴን ደብቄ፣ በመናቤ ስዬህ ፍቅርህን ሰንቄ፣ እጠብቅሃለሁ በተሰጠኝ እድሜ፣ ባንተ ናፍቆት ፍቅር ካልሞትኩኝ ታምሜ፣ ፈጥነህ ድረስልኝ ያገግም ህመሜ። እጠብቅሃለሁ ዛሬም በመናሜ፣ እጠብቅሃለሁ ዛሬም በመናሜ አለች።
አላህ አላህ፣ እንዴት እንዴት ነው ነገሩ?
ሜሪ ሜሪ፣ የግጥም ለእኔ ይሁን እንዴ?
አንተ በህልም ለሚመጣ ነው እንዴ? ምነው በህልም እመጣለሁ?
እና አሁን ጥቁር ነው አይታይም ብለሽ ነው አይደል? በማታ።
ተይ እንጂ ጥቁር እኮ ነው በህልም የሚመጣ።
የማንነቴ መለኪያ ኩራቴ መመኪያዬ ክብሬ 3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል ይፈቱሻል ያጩሻል አሁንም ድንግል ነሽ። ክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ እማማ አንቺ እናት ዓለም እማማ እናት ኢትዮጵያ እማማ አንቺ እናት ዓለም። ዘመን አመጣሽ የዘር በሽታ መድኃኒት አለው ማታ ማታ ሀገር በወገን እንዴት ይረታ ፍቅር በነገር እንዴት ይፈታ ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ አያልቅም ሙሽርነቷ። እማማ እናት ኢትዮጵያ እማማ አንቺ እናት ዓለም እማማ እናት ኢትዮጵያ እማማ አንቺ እናት ዓለም። የማንነቴ መለኪያ ኩራቴ መመኪያዬ ክብሬ 3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ሀገር በወገ ሀገር በውበት ወጥመድ ተይዛ፣ የዘመን ስቃይ ጭንቅ እንደዋዛ፣ እናት ራቆት እንዴት ልይሽ? ክብርሽ የታለ አንድነትሽ? አርበኛ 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 ላይ ልውጣ መቅደላ ልበል ዋይ ዋይ፣ ምነው ቢነሳ መይሳው ካሳ፣ አልወድም ጎበዝ ጀግና ሲረሳ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ምን ነው ገና ያኔ ከጅምሩ፣ ገና ያኔ ከጅምሩ፣ ከሆድ ሳለሁ ከጥንስሱ ሳልወለድ ሳታረግዢኝ ያኔ ድሮ ስትጸንሽኝ ሳሰቃይሽ ያንቺ ሮሮ፣ ያኔ ድሮ ሳልወለድ ሳታምጪኝ ከዚህ ምድር ልታመጪኝ ገላሽ ሲዋኝ በእንሽርት ውሃ ደምሽ ሲፈስ የኔ ምስኪን የኔ ድሃ ሰውነትሽን ላብ ሲያጠምቀው ከአናትሽ ከፀጉርሽ ምጡ ጠንቶ ህመም በዝቶ ከጥፍርሽ ያኔ ገና ይጀምራል ያንቺ ስቃይ ከሆድ ሆኜ እኔን ሳታይ። ተወልጄስ መች ቀረልሽ እንግልቱ፣ መቼ ተኛሽ ተዛብቶብሽ ቀን ለሊቱ። እናትዬ አልከፍለውም ውለታሽን ስቃይ ከፍለሽ ማኖርሽን። ከዛማ እማዬ ከዛማ የውበትሽ ጸዳል ጻዕዳ ረገፈ፣ የልጅነት መልክሽ አበባው ከነፈ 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 ውበት ተሰደደ፣ ቁመና አቋምሽ ለሳት ተማገደ፣ ቀይ እምቡጥ ገላሽን ጭሱ አጠቆረ፣ ወዘናሽ ተመጦ ባመድ ተቀየረ። ህመሜ አመመሽ ከኔ በላይ ከፍቶ፣ ጭንቀቴ ጨነቀሽ ከጭንቀትሽ ጎልቶ፣ አደፍሽ ስታጸጂኝ ነተብሽ ልታደምቂኝ፣ አጎነበሽ ለኔ ጎብጠሽ ልታቀይኝ። እማ ደምነሻል ፀሐይን አውጥተሽ፣ እናት ጠውልገሻል ድሎቴን አፋፍተሽ፣ ከከፍታ ልታደርሰኝ ዝቅ ብላ ረባዱን ጎርባጣውን አደላድላ ሰውታለች ሴትነትን ገብራለች ዘመናትን፣ ውበት ጸዳል አርግፋለች ለኔ ብላ ስትማስን። ጀግናለች አጀግናኝ የኔ እናት ለኔ ሰታ የሷን ውበት የሷን ህይወት። የሴት ጀግና ሴት አንበሳ ለስንክሳር አትበገር አትሳሳ፣ ንግስቴ ናት ያነገስኳት በልቤ ውስጥ፣ እርስቴ ናት የወረስኳት የዓለም ምርጥ። ምነው ታዲያ ምነው ታዲያ ትልቅ ሆኜ ዛሬ አድጌ ከህፃንነት ብወጣ እንኳን ተመንድጌ ከፍቶሽ አየሁ እምባሽ ፈሶ ተመለከትኩ ሐዘን አንቺን ካባ ልብሶ። እማ ውዴ ናፍቆቴ አንቺ ፍቅርሽ ብርቱ ማትሰለቺ ደርሻለሁ እኔ ልጅሽ አድጌያለሁ። ምኞቴ እኔ ላስደስትሽ ላቀናሽ ነው። እማ ምን ነው ሐዘን ገባሽ? አድጌያለሁ አታስቢ ልካፈልሽ። እኔንማ እኔን ይክፋኝ እኔ ልዘን አይንካብኝ ከቶ አይሽ ብሶት ሐዘን። ማማጥ ቢቻል በቁም ያለን ከቶ ከሆድ፣ ማማጥ ቢቻል በቁም ያለን ከቶ ከሆድ አምጥ ነበር እወልድሽ ነበር ምን ቢከብድ። ምንም ባውቅም ቃላቶቹ እንደሚያንሱ ሀረጋቱ ባይገልጹሽም ሆነው ብርቱ ቢጎል እንኳን ቀለማቱ ባልነጠፈ ብዕሬ ላይ ከፍ አድርጌሽ ይህን ግጥም ስለ ክብርሽ ሰዋሁልሽ። እኔ ልጅሽ ያንቺ ምርኮ የምወድሽ፣ እኔ ልጅሽ ያንቺ ምርኮ የምወድሽ። አመሰግናለሁ።
Wow፣ እናመሰግናለን።
ይገባል።
አመሰግናለሁ ውዶቼ።
ቃል የለኝም። ትችያለሽ ብቻ ነው የምልሽ። አላህ ይጠብቅሽ፣ ብዕርሽን ያዳብረው።
የፍቅሬ ደሴት ነህ በልቤ ዋሻ የከተብክ፣ እኔ አልጣ እኔ አልችልም ስስት ያንተም ታውቃለህ። ሊለዩ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅ ያላንተ ስታይ። ቁርጠኛ ከሆን በልደና ሰንብት ብርታት ሰንቀህ፣ የልቤ ንጉስ እንዳትረታ ፍቅርን ታጠቅ። አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወዶ መለየት ክፉ ትካዜ። ማናለኝ ያላንተ ብቻዬን ነኝ እኮ፣ መለየት ጉድ ሆኖ ተራራቅን እኮ። ጋሻዬ እኮ ነህ የምመካብህ፣ ጋሻዬ እኮ ነህ የምመካብህ በሴትነቴ፣ አንተን ስላጣው ከማን ልጫወት ጭራ ለቤቴ። ውለህ ስትገባ ከበር ወጥቼ የምቀበል ልማዴ ቀርቶ ቆሜ ሳነባ አይኔ ይሟሟል። ማናለኝ ያላንተ ብቻዬን ነኝ እኮ፣ ሳልሰለች ተለያየን ግድ ሆነብን እኮ። አመሰግናለሁ። ይበቃኛል።
ይዊ እናመሰግናለን።
ዝለቂ።
እሺ።
ልያዋ የሚለው ዘፈን እንዳትቀጥይ እንጂ።
የባቲዋ ንግስት ማሪቱ ለገሰ እንግዲህ በሂዊ እንጉርጉሮ እንግዲህ ትንሽ እስቲ ትበለው። እህ እንደምን አለ አመለኛው እግሬ መጓዝ የለመደው፣ አመለኛው እግሬ መሄድ የለመደው፣ አሃ ሐይቅን ሲዞር ውሎ አሃ ሙጫሌን ወረደው። አሃ እንዴት ነሽ ሙጫሌ እንደምነሽ ወሬ ባቦ፣ እንደምነሽ ሙጫሌ እንደምነሽ ጢስ አባይ፣ አሃ የተቋደስንብሽ አሃ ፍቅርን ራት ምሳ፣ አሃ አምባሰል ማርዬ ነይ ወረባቦ፣ አምባሰል ማርዬ ነይ ወረባቦ፣ አሃ መተዋል ሲፈለግ አሃ ልቤ አንተን ተርቦ፣ አሃ በደም ተቀላቅሎ አንጀት የሚያስጥል፣ በደም ተቀላቅሎ አንጀት የሚያስጥል፣ አሃ ያ መንፈስ ጥንስስ፣ አሃ የኑሮ አክሊል፣ አሃ የልቤ ቅኝቱ ተገኝቷል ካምባሰል፣ የልቤ ቅኝቱ ተገኝቷል ካምባሰል፣ እስኪ ናልኝና ወዴት አለሽ በለኝ። አይበቃም ሜሩዬ?
Wow፣ ወደነዋል። ደስ ይላል በጣም።
በቃል።
እናመሰግናለን።
አመሰግናችኋለሁ። ክበሩልኝ፣ አክብራችሁኝ ስለጋበዛችሁኝ ሜሪዬ፣ ኑንዬ።
አቤት። አቤት ለዛ ቢስሚላ እንዴት አባቱ ነው የሚያምረው! ሯ።
እኔ ልግባ ሜሪዬ እስከምታዘጋጅ ድረስ፣ ያው የተዘጋጀች ስለሆነች ማለት ነው። ሞኝ ነህ ተላሌ ትላለች የግጥሟ ርዕስ። በአራት እግሩ ሲሄድ ሲቆም በሁለቱ ሲያጌጥ ሲለባብስ የሰው ልጅ ኩራቱ ይኖር ይመስለዋል ዓለም እንዴት አፍጣ መድከም መንገዳገድ እርጅና ሳይመጣ ወዙ ሲያብለጨልጭ ፈገግታው ሲያበራ ሰው እኔ ነኝ እኮ ማን አለ ጠንካራ ብሎ ሲደነፋ ቆሞ ሲንጠራራ ፍጹም አያስብም ሰዓቱ ሲቆጥር ነገ ዛሬ ሆኖ ወደ ትናንት ሲዞር ቀድሞ አይሰማውም ደቂቃው ማለፉ ቀኑ መሽቶ ነግቶ ሲለፈልፍ ወፉ። ዛሬ እኮ ዛሬ ነው ነገም ቢሆን እሱ ከእድሜው ላይ አንድ ቀን ሁለት መቀነሱ። ይህ እርጅና አይደለም ዛሬ ጤናማ ነኝ ተመልከት ጡንቻዬን ዝለል ብረር ሲለኝ ነገ 29 በአመቱ 30 አበድክ ጤናም የለህ ገና ነኝ ጎልማሳ። 30ውም አልፎ 40 ዓመት ሲሆነው ቁጭ በል ተጫወት ይቅርብህ ሩጫው። ማሞ መስታወቱን እስቲ ወዲህ ስጠኝ ከሽበቴ በቀር አሁንም ወጣት ነኝ። 50 60 አልፎ 90 ሲሞላ ሞኝ ነው የሰው ልጅ ማሙዬ ተላላ። እድሜ እያሳቀቀው እርጅና ቤት ገብቶ ዞር ብሎ ሲያስተውል ያንን ዳገት ወጥቶ መርበትበት መደንገጥ ያኔ ነው ሐዘኑ። ይገርማል ይደንቃል እንዴት ሄደ ቀኑ። ሁሉም አዲስ ነገር አይቶ የማያውቀው ከቶ ምን ልብስ ነው ሳያውቅ ያጠለቀው። ውሃ ውስጥ ቆይቶ በሳት የተቆላ ቆዳው ተጨማዶ ሲመስል ባቄላ ጅማቱ ሲታሰር እግሩ መሄድ ሲተው እጁ ሲንቀጠቀጥ መጨበጥ ሲያቅተው አይኑ እየደከመ ጆሮ ሲያወላውል አንሱኝ ብድግ አርጉኝ ያዙኝ እቀፉኝ ሲል አንሱኝ ብድግ አርጉኝ ያዙኝ እቀፉኝ ሲል ይላል።
ያው ከስር ኖኒ የኛ አንደኛ ብዬልሻለሁ። ብቻ ደግሞ ትችያለሽ በጣም። ሚያንደል የሩሕ ለይሊን ሚያ ሁስኑ ዑሸይቢን ተጉዞ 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 አጉል ተስፋ ይዞ ኦዶን ቀብኑ ብያጂቱ ብያንጨላ መገልሲቱ ብያታኒ ኡበምኒራ ቢያታኒ ኡበምኒራ ሴበደላው ለዋዬ ፎዑመቴ ውቃቴ ኢታኪ ዒንሰ ዩንካ መትወያ ሲ ዑረይሳ ሚያንደል ወረርካ ሃይሚን ሚያኒ ሱጎ ባላ ሚያንደል የሩሕ ለይሊን ሚያ ሁስኑ ዑሸይቢን ተጉዞ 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 አጉል ተስፋ ይዞ ተጉዞ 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 አጉል ተስፋ ይዞ አቤት ተሳቅየህ ወገነዬ ዘሊልዋነ ዋና ብስቃዬ አቤት ተሳቅየት ዝሓፍተዬ ዘሊልዋነ ዋና ብስቃዬ ሓብተዮይ ሓብተዬ ተክዩ ኣድጓና ስቃዬ ኣወዬ ኣወዬ ተክዩ ኣድጓና ስቃዬ ተክዩ ኣድጓና ስቃዬ ተክዩ ኣድጓና ስቃዬ። እናመሰግናለን ክቡራንና ክቡራት የፕሮግራማችን ታዳሚዎች፣ እንወዳችኋለን። ያው እንግዲህ ለኔትወርካችን መቆራረጥ በጣም እናዝናለን።